ከዚህ በፊት እንደሚታወቁት ያው X Empire airdrop በትልቅ ወይም ኤሎን ማስክ የሚባለው ሰውዬ ቻይና ሀገር ያስጀመረው ሲሆን እሱን መሳይ አሁንም ተጨማሪ drop ወይም Booms በመባል የሚታወቀው airdrop መጥቷል። ይህንን በደንብ በመስራት የዶላር ወይም የ USDT ተከፋይ እንድትሆኑ
መስራት መቻል አለባችሁ።
ይህንን የ YouTube channel ን subscribe በማድረግ፣ like፣ share በማድረግ በትህትና እጠይቃለሁ።
እንድትጀምሩ ስል ቀጥታ አሁን በ airdrop ኡ ለመሳተፍ
ያው ይህንን airdrop ለመጀመር ምን ያስፈልገናል? ያው እንደሚታወቁት የቴሌግራም account ያስፈልገናል። Multiple account መስራትም የምትችሉ ካላችሁ መስራት ትችላላችሁ። ይህንን ለመስራት ወደ airdrop ኡ ስንገባ ያው airdrop ኡን ለመቀላቀል የሚያስፈልገን 0.44 ቶን ያስፈልገናል። ይህንን ቶን ከየትም ፈላልገን በማስጀመር ከዚህ ቀደም እንደምታውቁት ብዙ airdrop value ለማግኘት የቶን ክፍያ የግዴታ ያስፈልጋል። ይህንን ለማድረግም ያው USD በገንዘብ ቀጥታ ከባንክ ወይም ከቴሌብር በማውጣት መግዛት እንደምትችሉ ነው። ይህንንም ቪዲዮ በቀጣይ ሰርቼ የሚያሳውቃችሁ ይሆናል። ይህን ለመስራት ብዙ task ኦች ያሉ፣ ይህንን የቪዲዮ task ንም በመስራት ኮዱን በማስገባት መስራት ትችላላችሁ። ይሄው እንደምታዩት
ቪዲዮውን ከወደዳችሁት like፣ subscribe በማድረግ ቤተሰብ ሁኑ።
እንደዚህ በማድረግ ጥሩ point ማስመዝገብ ትችላላችሁ። Level ኡን በማሳደግ ብቻ በጣም ብዙ መስራት እንደምትችሉ ነው። ይህንን task ከጨረሳችሁ ሁሉንም እንትን point ኦች ለማሳደግ daily task በመስራት አለባችሁ። አሁን daily task በመስራት 60 ሚሊዮን point ማግኘት ይቻላል። አሁን እዚች ጋር እንደሚያሳየው friend invite በማድረግ ብቻ እስከ 8 ቢሊዮን coin መሰብሰብ ይቻላል። Level ኡን ለማሳደግ የሚያስፈልገን ማለትም daily combo ዎች አሉ። እዚህ ጋር እንደሚታዩ ሶስት ካርዶች አሉ። ሶስቱንም ካርዶች በየቀኑ ከ YouTube search በማድረግ ወይም በቴሌግራም ቻናል በመግባት ሶስቱን ካርድ በመሙላት 2 ሚሊዮን point ኦችን መሰብሰብ እንደምትችሉ ነው። አሁን እንደሚታዩት expenditure በሚለው ቦታ በመግባት 2.5% daily የ profit per hour ኡን ማሳደግ እንደምትችሉ ነው እንደሚያሳየው። እዚች ጋር በመግባት free airdrop ወይም free point ኡን በማሳበብ 1.25% የ profit per hour ኡን ማሳደግ ይኖርባቸዋል። ይህ የሚያስፈልገን ያው profit per hour ኡን በማሳደጋችሁ ብቻ ከዚህ በቀደም ያው Hamster መስራት Hamster የሚባለው airdrop ብዙ የከፈለው በዚህ በ profit per hour depend በመሆኑ እንደሚታወቁት ነው። ያው X Empire ም በእንደዚህ አይነት ነው የከፈለው። ስለዚህ ይህንን ታሳቢ በማድረግ እናንተም ሁላችሁም መስራት ያለባችሁ depend በመሆን profit per hour ኡን ብቻ በማሳደግ ነው። Profit per hour ኡን ማሳደጋቸው ልክ ያው level ኣችሁንም ከፍ ማድረግ ትችላላችሁ። እዚህ ጋር እንደሚያሳየው ሁላችሁም transaction ወይም ቶን transaction ወይም $3 አካባቢ ገዝታችሁ ይህንን ቶን transaction መፈጸም ትችላላችሁ። ቶን transaction ካልፈጸማችሁ በ airdrop ኡ ቀጥታ መሳተፍ እንደማትችሉ ነው። Airdrop ኡን አታገኙም። ያው ከዚህ በፊት ብዙዎቻችሁ እንደምታውቁት Hamster ሰጥተዋል፣ ግን X Empire ዜሮ ነው ያደረገው። ማለትም ያው your activity is not enough to get airdrop ብሎ ነው አሳወቀ። ይህንን ለማለፍ የግዴታ የቶን transaction ያስፈልጋል። ተጨማሪ NFT ን ለማግኘትም ያው በየቀኑ የሚለቀቀውን የ achievement ይሄው እዚህ ጋር እንደሚታየው December 7 achievement አለ። ይህንን achievement በየቀኑ እየገባችሁ claim ማድረግ አለባችሁ። አንዳንዶቹ የ star transaction የሚጠይቁ ናቸው። አንዳንዶቹ ደግሞ የቶን transaction፣ አንዳንዶቹ ደግሞ ሰዎችን መጋበዝ ያስፈልጋል። ይህንን በማድረግ ብዙ point እንደምትሰበስቡ እርግጠኛ ነኝ። ያው የኔ አሁን level ኡ 8 ላይ ነው ያለው። በቀጣይ level 9 ለመግባት በጣም ብዙ ሚሊዮን point ያስፈልገኛል። ማለትም ቢሊዮን point ወደ 6 ቢሊዮን point ያስፈልገኛል። Total level ያለው 14 መሆኑን እስካሁን ያለው 14 level ነው ያለው። ከዚህ ተጨማሪም ሊያሳድጉት ይችላሉ የሚል እንትን እምነት አለኝ። በደንብ በመስራት እንድትሳተፉ ነው። ያው ሁሉንም task መጨረስ አለባችሁ። Task ን ለመስራት የሚያስፈልገን ብዙ point መሰብሰብ አለብን። በየ3 ሰዓቱ በመግባት የተከማቸውን በ profit per hour ያደገውን coin በመሰብሰብ ጠንክረን መስራት አለብን። ከዚህ በፊት እንደሚታወቁት ያው 200,000፣ 300,000፣ 100,000 አካባቢ የሰሩ አሉ ኢትዮጵያውያኖች እንደምታውቁት። አሁንም ከዛ በላይ ለመስራት ሁላችሁም በጥንካሬ መስራት እንዳለባችሁ ነው የሚያሳየን። እንደ ቀልድ አድርጋችሁ እንደ ዋዛ አድርጋችሁ መመልከት የለባችሁም። ይሄ airdrop ህይወታችሁን ሊቀይርም ይችላል። እኔ አሁን ከዚህ በፊት X Empire ላይ ያለኝ activity ደካማ ነበረ። ግን ሰዎችን ስለጋበዝኩ ብቻ TON transaction ሳላደርግ ወደ 50 point፣ ወደ 50,000 point ሰጥቶኛል። አሁንም በዚህ airdrop በጣም በጣም ጥሩም ለመስራት ከፈለጋችሁ ያው የ TON transaction ማድረግ አለባችሁ። ሰዎቹን invite ማድረግ አለባችሁ። ሰዎቹ invite የተደረጉትም መስራት መቻል አለባችሁ። ዝም ብሎ ከተቀመጡ ለእናንተ ምንም point እንደማይሰጥ ነው። በጣም ጠንክራችሁ መስራት አለባችሁ እላለሁ። ተጨማሪ ቪዲዮ እንዲሰራላችሁ ከፈለጋችሁ like አድርጉ፣ comment፣ share እንዲሁ subscribe በማድረግ ቤተሰብ ሁኑ።
በመጨረሻም ያው ሁሉንም ካርድ ወይም እያንዳንዱ ካርድ እናንተ upgrade የምታደርጉት value አለው። በመጀመሪያ እንዳሳየሁት እና አሁን እስካሁን upgrade ያደረኩት ካርድ ቁጥር 1004 ነበር። አሁንም ያው እያንዳንዱን upgrade ካርድ የምታደርጉት ወይም ካርዳችሁን የምታሳድጉ ከሆነ በየእንትኑ level ኡ point ኡንም ይሰጣቸዋል። በየደረጃውም level ኡንም ያሳድግላቸዋል። እንደዚህ በማድረግ ቀጥሎ በርቱ ይላል።
ተጨማሪ ማብራሪያ የምትፈልጉም ካላችሁ comment ኣችሁ ላይ በማሳወቅ ተባበሩ። አመሰግናለሁ ሁላችሁንም። ቻው ቻው።